እንደምን አደራችሁ? እንደምን አረፈዳችሁ? አዎ፣ እግዚአብሔር አምላካችን ሁልጊዜ በምናውቀውም በማናውቀውም መንገድ በረከቱን፣ ረድኤቱን፣ ፍቅሩን፣ አንድነቱን ያድለናል። በምናውቀው መንገድ በማናውቀውም ማለት ነው። በምናውቀው ተዘጋጅተን አስበን ይሆናል ብለን በምናስበው በምንወስነው ውሳኔ እግዚአብሔር አምላካችን ለእኛ የሚያዘጋጀው በረከት አለ። በማናውቀው ደግሞ እንደዚሁ እንዲሁ ተነሳስተን በድንገት የምናደርገውን ሁሉ ይመለከታል ፈጣሪያችን፣ በጎውን ስራ ማለት ነው። ስለዚህ ዛሬ እዚህ ቅዱሱ ቀን ይህን ቤተክርስቲያን ከመሰረት ጀምራችሁ እስከዚህ ትልቁ ፍጻሜ ድረስ ያደረሳችሁ ወንድሞቻችን እና እህቶቻችን፣ የዚህ ህንፃ አሰሪ ኮሚቴና ሁላችሁም በዚህ ህንፃ ላይ የተሳተፋችሁ ወንድሞቻችን፣ ወገኖቻችን እንኳን ደስ አላችሁ ነው የምንላችሁ። ከዚህ አዎ እንግዲህ ሰው ይጀምራል፣ እግዚአብሔር ይፈጽማል ይላል መጽሐፋችን። እስራኤል በምድረ በዳ ሳሉ ከባርነት ግዛት ተላቀው ምድረ በዳ በነበሩበት ሰዓት እግዚአብሔር አልተለያቸውም፣ ይመግባቸዋል። መና ከሰማይ ከዚህ ከመሬት ደግሞ ከጭንጫ ውሃ እያፈለቀ እስራኤልን ይመግብ ነበር ፈጣሪ። እና እስራኤል እግዚአብሔር የሚመግባቸው መጋቢያቸው እና ጠባቂያቸው መሆኑን ተረድተው ከትእዛዙ አይወጡም፣ ከሕጉም አያፈነግጡም ነበረ። አንዳንድ ጊዜ ከሕጉና ከስርዓቱ ሲወጡ እግዚአብሔር ልጅ አባት ልጁን መቅጣት እንደሚችለው ሁሉ፣ መቆንጠጥ እንደሚችለው ሁሉ ቆንጠጥ ያደርጋቸዋል። ቶሎ ይመለሳሉ። ቶሎ ወደ እግዚአብሔር ምልጃ ያቀርባሉ ማለት ነው። እና ሊቁ ዮሐንስ አፈወርቅ ሲናገር እሙንቱሰ ሶበ አስመርዎ አሰፈዎሙ ረኪበ ምድር ኃላፊተ ይላል። እስራኤል በምድረ በዳ ሳሉ ከነዓን ሀገራቸው ምድረ ርስታቸው እንደሚገቡ ተስፋ አስደርጓቸው ነበር። ተስፋ ሰጥቷቸው ነበር። ምድረ በዳ ጉዞ ላይ እንዳሉ ትገባላችሁ፣ ሀገራችሁ ትገባላችሁ፣ በምድራችሁ ትቀመጣላችሁ፣ ለዘመናት የተዋችኋትን ምድር እንደገና ታያዋታላችሁ ብሎ እግዚአብሔር ተስፋ ሰጥቷቸው ነበር። እና ሊቁ ሲናገር ምንድን ነው? እነሱ በበረሃ በምድረ በዳ ያገለገሉ ምድረ ርስትን ለመግባት ነው፣ ምድረ ርስትን ለማየት ነው። ንሕነሶ ሶበ አስፈርናሁ ኢንሴፎ ምድራዊተ አላ ሰማያዊተ ዘውስቴታ ይላል። እነሱ በምድረ በዳ እግዚአብሔርን ደስ አሰኝተው የእግዚአብሔርን ፈቃድን ሰርተው ምድረ ርስት እንደገቡ እኛ ደግሞ አንተና ደስ አሰኝተን ሰማያዊ ሀብት ሰማያዊ በረከት እናገኛለን ይላል። እኛ ተስፋ የምናደርገው ሰማያዊውን ነው ይላል። እስራኤል ከችግሩ ወጥተው በደስታ ፍጻሜያቸው ወደ ደስታ ሆኗል፣ በጎ ሆኗል። እና ክርስቲያኖችም ሁልጊዜ ጉዟቸው የክርስትና ጉዞ የተስፋ ጉዞ ነው፣ የፍቅር ጉዞ ነው፣ የሰላም ጉዞ ነው። ነገር ግን መንገድ ስንጓዝ ሁልጊዜ መንገድ ውጣ ውረድ አለው፣ ችግር አለው። ዳገት ሲወጡ ላብ አለው፣ ጉልበት ይበርካል፣ ላብ ይወርዳል፣ ድካም አለ ማለት ነው። የክርስትና ጉዞ ሁልጊዜ እንደዚህ ነው። ዳገት ስንወጣ ዳገቱን ለመውጣት ያጥረናል፣ ያስቸግረናል። ከወጣን በኋላ ግን ሜዳው ስንደርስ ትንፋሽ እናገኛለን፣ ጤናማ አየር እንቀበላለን። በዚህ ጊዜ የደከምነው ድካም ዳገቱ ይረሳናል። የሚታየም መልካም ነገር፣ መልካም አየር፣ ጤናማ አየር እንሰነፍሳለን ማለት ነው። ስለዚህ ክርስቲያኖች ውጣ ውረድን አልፈው ችግርን አልፈው ወደ በጎ ነገር ሲደርሱ በተድላ ላይ ተድላ፣ በደስታ ላይ ደስታ ነው የሚገጥማቸው ወገኖች። ሐዋርያው ቅዱስ ጳውሎስ ንሕነሰ ኢንሴፎ ዘያስተርኢ አላ ዘኢያስተርኢ ይላል። እኛ ተስፋ የምናደርገው የማይታየውን ነው ይላል። የሚታየውን አይደለም፣ የማይታየውን ነው ይላል። እስመ ዘያስተርኢ ኃላፊ ውእቱ፣ የሚታየው የሚጠፋ ነው፣ የሚቀር ነው ይላል። ወዘሰ ኢያስተርኢ ይነብር ለዓለም፣ የማይታየው ግን ዘላለማዊ ነው ይላል። ዘላለማዊ ነው፣ በረከት አለው። በዚህን ጊዜ ያልፋል አይባልም። ስለዚህ ተስፋ የምናደርገው የማይታየውን ነው። የሚታየው በእጃችን ይዳሰሳል፣ በእጃችን ተጨብጠዋል። በእጃችሁ ያለውን ነገር ተስፋ አታደርጉ። የማይታየው በእጃችሁ የሌለውን ነው ተስፋ የምናደርገው ክርስቲያኖች ወገኖች። ስለዚህ ክርስቲያኖች ጉዟቸው የመስቀል ጉዞ ነው። ጉዞ የመስቀል ጉዞ። መስቀል ታውቃላችሁ። መስቀል መስቀለኛ ነው። መስቀል ችግር ነው። መስቀል ውጣ ውረድ ነው። ውጤቱ ግን ሕይወት ነው፣ በረከት ነው፣ ፍቅር ነው፣ አንድነት ነው፣ መተሳሰብ፣ መተጋገዝ ነው። ስለዚህ አሁን እዚህ ያለነው ይሄ መልካም ስራ፣ ይሄ በጎ ስራ ሲሰራ ውጣ ውረድ እንዳለ እንገነዘባለን። ማንም ሰው በክርስትና ሕይወቱ፣ በግል ሕይወቱ፣ በማህበራዊ ሕይወቱ ውጣ ውረድ አለበት፣ ችግር አለበት። ስለዚህ ሰው የሚባለው ስጋ ለብሶ ልብስ ለብሶ የሚመላለሰው አይደለም። ሰው የሚያሰኘው ስራ ሰርቶ ሲገኝ ብቻ ነው ሰው የምንለው። ሰው የምንለው እስከ መጨረሻው ድረስ ታግሶ መውጣት የቻለው ነው፣ ማለፍ የቻለው ነው። በመንገድ የቀረውን አይደለም። መጀመሪያ ጉዞ ይጀምራል፣ ደግሞ የቀረው ጉዞ ጀመረ እንጂ አልዘለቀም። ሩጫ ላይ ታያላችሁ። ውስጥ ሁሉም ይሰለፋል፣ ሁሉም ይሰለፋል፣ ሁሉም ሯጭ ነው። ነገር ግን የሮጠው የቀደመው ነው የሚወደሰው፣ ዋጋ የሚያገኘው፣ ክብር የሚያገኘው ማለት ነው። ስለዚህ ሰዎች ጊዜ በክርስትና ሲኖሩ ክርስትና ጥንቃቄ እንደሚሻ፣ ጥንቃቄ፣ ክርስትና ትዕግስት እንደሚሻ፣ ክርስትና ፍቅር እንደሚሻ፣ ሰላም እንደሚሻ ማሰብ ያስፈልጋል። ሰላም፣ በክርስትና ሕይወታችን ሰላም፣ በግል ሕይወታችን ሰላም፣ በማህበራዊ ሕይወታችን ሰላም፣ በቤታችን በአካባቢያችን ሰላም፣ ፍቅር፣ አንድነት፣ መተጋገዝ፣ መተሳሰብ፣ አንዱ ለአንዱ መኖር። የክርስትና ሕይወት አንዱ ትልቁ ዋናው ፍሬ ነገሩ አንዱ ለሌላው መኖር ማለት ነው። ክርስትና የምንለው ለሌላው መኖር ማለት ነው። ለሌላው መብራት ሲበራ ታያላችሁ። ሻማ ሲበራ እያለቀ ነው። በመቅረዝ ላይ ስታዩት እያለቀ፣ ሌላው ግን እያበራ ነው የሚሄደው። ሻማይቱ እያለቀ፣ ነገር ግን ሌላው እየተጠቀመ፣ ሌላው እያየ።
ሌላው እየተጠቀመ እየጻፈ መጽሐፍ ይጽፋል፣ ምናልባትም ያነባል። ድራማ ግን ያልቃል ወገኖች። ክርስትና እንደዚህ ነው። ቅዱሳን አባቶቻችን ከትናንት በስቲያ የነበሩት ምድርን ያሸበረቋት በበረከታቸው፣ በረድኤታቸው፣ በኪደተ እግራቸው የቀደሷት ምድር ትናንት ከትናንት በስቲያ የነበሩት አባቶቻችን በእነዚያ በረከት ነው ያለነው እኛ ማለት ነው። ይሄ አሁን የቆምንበት ምድር ጻድቃን ቅዱሳን የረገጡት ምድር ነው ማለት ነው። የተመላለሱበት ምድር ማለት ነው። የተመላለሱበት፣ እዚህ አምልኮተ ጣዖታትን ያፈረሱበት፣ ለእግዚአብሔር ሰዎችን ያዘጋጁበት፣ እግዚአብሔር ከሰዎች ጋር የተገናኘበት ምድር ነው የቆምንበት እኛ። የእነዚያ የአባቶቻችን የከርስ ፍሬዎች ነን፣ የሆድ ፍሬዎች ነን፣ ውጤቶች ነን፣ ውጤቶች ነን ማለት ነው ሁላችን ማለት ነው ወገኖች። ስለዚህ እናንተ በዚህ አካባቢ ያላችሁ፣ ሌላም አካባቢ የመጣችሁ እግዚአብሔር አምላካችን ይህችን ምድር ቅድስት ከመርገጥም በላይ እንደገና አስባችሁ እንደገና ሌላ ፕሮጀክት አስባችሁ ሌላ ታሪክ ለመስራት እንኳን አበቃችሁ ነው የምላችሁ ሁላችሁ። እግዚአብሔር አምላካችን ሌላ ለመስራት ደግሞ ያዘጋጃችኋል። ሰው ሕሊናው ነፃ ከሆነ፣ የማሰብ ኃይሉ ካለው፣ በጎ የመስራት ፈቃደኝነት ካለው ታምር ይሰራል፣ ሌላ ይሰራል፣ ከዚህም በላይ ማለት ነው። ስለዚህ እዚህ አካባቢ ያላችሁ ሁሉ እናንተ እናቶቻችን፣ እህቶቻችን፣ አባቶቻችን ይህ ህንፃ እዚህ ላላችሁት አካባቢ ላላችሁ ሰዎች ደከሙ፣ ብዙ ችግር ተቸገሩ፣ ብዙ ሀብት አፈሰሱ፣ ብዙ ጉልበት ጨረሱ፣ ብዙ ጭንቅላት አለፈበት፣ እዚህ ባለፈበት። ነገር ግን ይህ ሁሉ ጥቅሙ ለእናንተ እዚህ አካባቢ ላላችሁ ነው። ቤተክርስቲያን የእናንተ ናት ማለት ነው። እናንተ እየመጣችሁ እንድትማሩበት፣ ቃለ ወንጌል እንድትሰሙበት፣ እንደገና ሕፃናቱ እንዲማሩበት። አሁን የትምህርት ቤት አይታችኋል። በተጓዳኝ ቤተክርስቲያኑ በተጓዳኝ ትምህርት ቤት ጀምሯል፣ ሰርቷል ማለት ነው። ትምህርት ቤት መማሪያ፣ ማወቂያ፣ ማደጊያ፣ በመንፈስ መጎልመሻ ማለት ነው። ከሩቅ ማያ፣ ዓይን መፍጠሪያ ትምህርት ቤት ማለት ነው ወገኖች። ቤተክርስቲያን ራሷ ትምህርት ቤት ናት። የሕይወት ትምህርት ቤት፣ የሕይወት ገበያ የምንገበይባት ናት ቤተክርስቲያናችን ወገኖች። የሕይወት ገበያ ሁላችንም የምንገበይባት፣ አሁን ቆመን ያለነው በሕይወት ገበያ መገበያ ነው ወገኖች። ታዲያ ገበያ የሄደ ሰው ሁሉ የሚገበየውን ማወቅ አለበት። መጀመሪያ የሚገበየውን ማወቅ፣ ይህን ገበያ ገብይቼ እመጣለሁ ብሎ ተዘጋጅቶ መሄድ አለበት ወገኖች። ክርስትና እንደዚህ ነው። ጽናት ያስፈልጋል፣ ብርታት ያስፈልጋል፣ ጥንካሬ ያስፈልጋል። ነፋሳት ሸምበቆ እንደሚወዘውዙት አንዴ ወደዚህ አንዴ ወደዚያ እንደሚባለው ክርስትና የሚባልበት አይደለም። ጸንቶ የሚኖሩበት ነው፣ የሚገኙበት ነው፣ ሆኖ የሚገኙበት ነው ክርስትና ወገኖች። ስለዚህ እነዚህ የኖሩ ሰዎች የሆኑ ሰዎች ናቸው እነሆ ይህን ቤተክርስቲያን ሰርተው አስረከቡን። በእውነት እግዚአብሔር አምላካችን ምስጋና ይግባው ለፈጣሪያችን፣ ለፈጣሪ ምስጋና ይግባው። ነቢየ እግዚአብሔር ዳዊት ይሄ ያሰበው ቅድም በሪፖርት ላይ እንደሰማችሁት አባ ሲናገሩ ይሄ ቅዱስ ስራ፣ ይሄ መልካም ተግባር ሲሰራ የእግዚአብሔር ፈቃድ ይጠይቃል። ነቢየ እግዚአብሔር ዳዊት እነሆ በድንኳን እሱ ባማረ በተኮነተረ ባማረ ቤት ሲኖር ታቦተ ጽዮን ስትኖር የነበረችው በድንኳን ነበር ነው የሚለው። ቅድም አባ ሲናገሩ እንደሰማችሁ በድንኳን። ነገር ግን እኔ በጥሩ ቤት እየኖርኩ፣ ባማረ ቤት እየኖርኩ፣ በእብነ በረድ ባማረ በተሽቆጠቆጠ ቤት እየኖርኩ እንዴት የእግዚአብሔር ታቦት በድንኳን ትኖራለች ብሎ አሰበ ነው የሚለው ወገኖች። አሰበ፣ ተጨነቀ፣ ተቸገረ። መልካም ሕሊና አስቸገረው ነው የሚለው። የዚህ ጊዜ እግዚአብሔር ፈቃዱ የዳዊት ነው፣ ፈቀደለት፣ እንደሚሰራ ነገረው ነው። እንደሚሰራ ፈቀደው፣ ነገረው። ነገር ግን በአንተ ጊዜ እንደማይሆን በልጅህ ጊዜ ነው የሚሆነው ብሎ ከአብራኩ የሚከፈለው ልጅ እንደሚሰራለት ነገረው ነው። ዛሬ የምናገኘው የምናየው ትናንት በጀርባ ያለውን በቃኘው ያየነው ትናንት የነበሩ አባቶቻችን በድንኳን ባያችኋት በአሞራ ክንፍ ቆርቆሮ ቤተክርስቲያን ሰርተው ተባርኮ አገልግሎት ሲያገኙ ቆይተዋል። ዛሬ ደግሞ እነሆ ወደ ህንፃ አዲስ ህንፃ ተዘውሮ እነ አቶ በትን ጨምሮ በሙሉ እናንተ የረዳችሁ አካላት እግዚአብሔር አምላካችን እጃችሁን ባርኮ፣ አይምሯችሁን ባርኮ፣ እጃችሁን ባርኮ፣ አይምሯችሁን ባርኮ ቀድሶ ይህን ቤተክርስቲያን ሰርታችሁ እንደ ሰሎሞን እየሰገዳችሁ እየዘመራችሁ ለማመስገን አበቃችሁ ማለት ነው። እየሰገዱ እየዘመሩ ደስ እያለ ማለት ነው። ታዲያ ይህ ህንፃ እንደምታዩት ህንፃ እግዚአብሔር እዚህ የሚጠብቀው ነው። ይህን ህንፃ ባለሙያው ነው ያነጸው፣ ባለሙያው ነው ያሳመረው፣ ለዚህ ለቅርጽ ለዚህ ውበት ሰጥቶ ያሳመረው ማለት ነው። እኛ ራሳችን ደግሞ የእግዚአብሔር ህንፃዎች ነው። የእግዚአብሔር የእጅ ስራ ነው። ሰው የእግዚአብሔር የእጅ ስራ ነው የሚባለው። ሰው ለሰራው፣ ሰው ለተጠበበበት፣ እጁ ላለፈበት፣ ሙያ አሻራ ላለበት ይጨነቃል፣ ያስባል፣ እንክብካቤ የሚያደርግለታል ወገኖች። ሰዎች ግን ለሰዎች ማሰብ አለባቸው። እኛ ለራሳችን ኃጢአት፣ ክፋት፣ ምቀኝነት ከእኛ ህይወት መውጣት አለባቸው። ክፋት፣ ኃጢአት በተለያየ መልኩ እኛን ሊያጠፉ ሊጎዱን የሚመጡ ነገሮች ሁሉ በእኛ አእምሮ መጸነስ የለባቸው ወገኖች። ታዲያ እንደምታዩት ክፋት ወይም ዓለም የተለያየ color እየጻፈች አእምሯችንን እያማለለች ሕሊናችንን እየማረከች ወደ ጥፋት ጎዳና የመምራት እድሏ ሰፊ ነው ወገኖች፣ ሰፊ ነው። ስለዚህ ሰዎች በሃይማኖት ያሉ ሰዎች በሃይማኖት ጸንተው ራሳቸውን በቅድስና ራሳቸውን በንጽህና ማኖር አለባቸው እና ትናንት የነበሩት አባቶቻችን ብንነግራቸው ዛሬ የሉ፣ እኛም ነገ አንኖርም። ነገር ግን ዛሬ ባለንበት እንዲህ እንዳሁኑ መልካም ስራ እየሰራን የእግዚአብሔር በረከት እያገኘን ደስ እያለ መኖር አለብን። ከዚህ በላይ ደግሞ ስናልፍ ምስክራችን ነው። ስራችን ምስክር ነው። ይቆያል ማለት ነው። የሚቆይ ነገር ነው። ቅድም ያልኳችሁ የሚጨበጥ ነገር ተስፋ አይደረግም ያልኳችሁ ይሄ ነው። ኃላፊ ቅድመ አስተርእዮቱ ይላል። ገንዘብ ከመተያዙ በፊት ጥፋት ይቀድመዋል ይላል። ነገር ግን አንዳንዱ እግዚአብሔር እንደዚህ እንደናንተ ያሉ ደግሞ አይምሯቸውን የባረከላቸው እንዲህ ያለ ትሩፋት እየሰሩ የሰው ልጅ የሚፈጠርበት ትምህርት ቤት ያዘጋጃሉ ማለት ነው። ስለዚህ ይህ ትምህርት ቤት ከባድ ታላላቅ ሰዎች የሚፈጠሩበት፣ የእግዚአብሔር ሰዎች ሀገርንም ቤተክርስቲያንንም እምነትንም የሚያገለግሉ ሰዎች የሚፈጠሩበት ስለሆነ ልጆቻችሁን እንድታስተምሩ ነው ይላል። አሁን ህፃናቱ አይታችኋል። እዚህ ላይ 10 ህፃናት ባዳሪ ተመዝግበው በትንሽ ጊዜ ተመልከቱ፣ የግብረ ዲቁና ትምህርት ተምረው ዛሬ እንደውም በጋራ በጠቅላላ የሰጠነው ወደ 60 ልጆች ዲቁና ሰጠናል። ደስ ይበላቸው ወገኖች። ይህ ቤተ ክርስቲያን 60 ማኅቶቶች፣ 60 መብራቶች አብርቷል ማለት ነው። ከዚህ የበለጠ ደግሞ ወደ 300 ማኅቶ መብራቶች፣ 400 ማኅቶ መብራቶች እንዲበሩ ያስፈልጋል። ማያ ቅድም መብራት ብያቸዋለሁ። ማያ ነው። በጨለማው መካከል ብርሃን ያስፈልጋል። በጨለማው መካከል ድንቁርና በበዛበት፣ ክፋት በጸናበት፣ ክዳት በጸናበት ወገኖች፣ ክህደት በጸናበት፣ እንደ ማዕበል በበዛበት ብዙ መብራቶች ያስፈልጋሉ። ብዙ ማያዎች፣ ብዙ ኃይሎች ያስፈልጋሉ ወገኖች። ከእነዚያ ውስጥ እኛ ነን፣ እነዚህ ህፃናት ናቸው ማለት ነው። ስለዚህ እኛም ኃይሎቹ ነን፣ እናንተም እኛም ማለት ነው የእግዚአብሔር ኃይሎች፣ የእግዚአብሔር ማያዎች ነን። ነገር ግን ዓይን አቧራ እንዳይገባበት ጥንቃቄ ያስፈልጋል ወገኖች። ዓይን መጠበቅ አለበት። ዓይን መከበር አለበት። ከአቧራ፣ ከጭቃ፣ ከብናኝ ነገሮች መጠበቅ አለበት ወገኖች። ብናኝ ተሐዋስያኑ አሁን የምናያቸው አሁን በብርሃን ቆመን እያለን ጨለማ ነው ወገኖች። እዚህ ቆማችሁ እያላችሁ አሁን ጨለማ ነው። ነገር ግን በብርሃን ተውጧል፣ ኃይል አላገኘም፣ አቅም የለውም። ስለዚህ ይህ ብናኝ ነገር ከእግዚአብሔር ሰውን የሚለይ ከእምነት የሚያናውጥ ነገር እንዳይመጣብን እንዳይገጥመን ጥንቃቄ ማድረግ አለብን ወገኖች። ሰው ቅድም እንዳልኳችሁ ለብሶ ስለሄደ በክርስትናው ልብስ አጣፍቶ ስለሄደ አይደለም። ክርስቲያን የሚያሰኘውን ነገር ሰርቶ ሲገኝ ብቻ ነው። እንዲህ እንዳሁኑ ይህም ቤተክርስቲያን ሰርተው እንዳስረከቡ ወገኖቻችን ልጆቻችን ማለት ነው። በቁም ነገር ላይ መገኘት፣ በቁም ነገር ላይ ስምን መጻፍ፣ ስማችሁ በቀለም ወርቅ ተጽፏል ያለው ደስ ይበላችሁ ይላል። አጋንንት መሬት ወደቁ ብለው በነገረው ጊዜ አጋንንት እንደ መብረቅ መሬት ሲወድቁ አየነው ብለው ሲነግሩ ጌታችን አምላካችን አጋንንት ስለተገዙላችሁ፣ አጋንንት መሬት ስለወደቁላችሁ ደስ አይበላችሁ፣ ስማችሁ በልበ ሥላሴ ስለተጻፈላችሁ ደስ ይበላችሁ እላለሁ። እናንተም ደስ ይበላችሁ ወገኖቼ፣ ደስ ይበላችሁ። ስማችሁ በሥላሴ በልበ ሥላሴ ተጽፏል። እያንዳንዷ ስንቅ ላይ በዚህ ቤተክርስቲያን ዙሪያው ያወጣችሁ የሰጣችሁ ስማችሁ ተጽፏል። እያንዳንዳችሁ ስማችሁ አለ ማለት ነው። ስለዚህ ሁላችንም በሥላሴ ልብ በሥላሴ መጽሐፍ በመጻፍ በጎ ስራ መስራት፣ ጥሩ ሕይወት መኖር፣ በቅድስና መኖር፣ በንጽህና መኖር፣ ለወገን ማሰብ፣ ለወገን መቆርቆር፣ ማገዝ፣ ደካማውን ማገዝ፣ አእምሮ የተጎዳውን መጠገን፣ አእምሮ የተጎዳውን የባዘነውን መሰብሰብ ወገኖቼ። ስለዚህ ሁላችንም በየድርሻችን ኃላፊነት አለብን። በየድርሻችን ኃላፊነት አለብንና እግዚአብሔር አምላካችን ለሁላችሁ በረከቱን ረድኤቱን እጥፍ ድርብ አድርጎ ይስጣችሁ። እግዚአብሔር አምላካችን በበረከት አይለያችሁ። ሊቃውንቱ በእውነት ከትናንት ጀምረው እስካሁን ለግባት ድረስ ያገለግሉ ነበር። ወጣቶች፣ ይሄ ቤተክርስቲያን ኢትዮጵያ ሀገራችንን የእናንተው ናት። ወጣቶች አሁን ተረካቢ፣ አሁን የአባቶች ልጅ፣ አሁን የእናቶች ልጆች እናንተ ናችሁ ወጣቶች። ስለዚህ አባት ያበጀው ለልጅ ይበጀው ይላል አባቶቻችን ሲናገሩ። እነዚህ አባቶቻችን በታማኝነት፣ በሀገር ወዳድነት፣ በወገን ወዳድነት ራስን ጠልቶ ሌላ መሆንነት ያሳለፉት በበጎነት አሻራቸው ዛሬ የምናየው ሕይወታቸው መስዋዕት አድርገው ራሳቸውን ጊዜያቸው መስዋዕት አድርገው ከፍለው ነው እኛ የምንኮራው ዛሬ። እነሱ በሰሩት እነሱ ባቆዩ እኛ የምንኮራው አባቶቻችን በሰሩት ስራ ነው። ታዲያ ዛሬ የአባት ልጅ ለመሆን አባት መስሎ መገኘት ከዚያም በላይ ሰርቶ መገኘት ያስፈልጋል። ይህ ወጣትነት እድሜያችን ወደ አጓጉል ቦታ ወዳልተፈለገ አቅጣጫ እንዳይመራን ያስፈልጋል። እንግዲህ አስረክቦናል። ገብስ የተቆላ ገብስ በእጃችሁ ላይ የተቆላ ገብስ በእጃችሁ ላይ ቢሰጧችሁ፣ የተዘጋጀ ገብስ በእጃችሁ ቢሰጧችሁ እያንዳንዳችሁ ፍኝ ላይ ቢያስቀምጡላችሁ ወደ ውስጥ ነው እንጂ ወደ ውጭ አይበተንም። ስለዚህ የተዘጋጀ ነገር እግዚአብሔር አዘጋጅቶ ሰጥቷችኋል። በእጃችሁ ላይ በጥረኛችሁ ላይ እግዚአብሔር አዘጋጅቶ ኢትዮጵያን ሀገራችሁን ማለት ቤተክርስቲያናችሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነታችሁን ማለት እምነታችሁን ከነ ስርዓቱ ሰጥቷችኋል። ስለዚህ ጠንቃቃ መሆን ያስፈልጋል። ዛሬ ችግሮች የበዙበት ሰዓት በዚያም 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 ብዙ ነገሮች የጥፋት ጎዳናዎች፣ የጥፋት አቅጣጫዎች፣ የጥፋት በሮች የተከፈሉበት ሰዓት ነው። ስለዚህ ጽናት፣ ስለዚህ ብርታት፣ ስለዚህ እውነት፣ ስለዚህ ሀቀኝነት ያስፈልጋል። ሀቀኝነት እና እግዚአብሔር አምላካችን የቅዱሳንን በረከት ያሳድርባችሁ። እግዚአብሔር አምላካችን የቅዱስ ገብርኤል በረከት ያሳድርባችሁ። እግዚአብሔር አምላካችን አይምሯችሁ ይባርክላችሁ፣ ከክፉ ነገር ይሰውራችሁ።